ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ የተሳሳቱ ወሲብ ነክ እምነቶችና እውነታዎች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። እስካሁን ድረስ የወሲብ አወዛጋቢነትና ሲያወሩትም ሆነ ሲፈጽሙት እንደ አሳፋሪ ነገር ተደርጎ መወሰዱ ባለመቅረቱ ምክንያት አብዛኞቻችን ለወሲብ ያለን ግንዛቤና የምንሰጠው መላምትም ሆነ አስተያየት በራሱ የተዛባና አስገራሚም ጭምር። ለምሳሌም ለዛሬ በበርካታ የህብረተሰብ ክፍል ዘንድ ስለ ወሲብ የሚሰነዘሩ የተዛቡም ሆነ እውነተኛ ምልከታዎችን እንዲሁም በእነዚህ አመለካከቶች ዙሪያም የስነ ወሲብ ጠበብት የሚሰጧቸውን ትክክለኛ መልሶች የምንመለከት ይሆናል። አብራችሁን ሁኑ። ቁጥር 1፣ ሴቶች ወሲብን አይወዱም። ጥሩ ሴት ልጅ ስለ ወሲብ ማወቅም ሆነ ፍላጎት ሊኖራት አይገባም ከሚል አስተሳሰብ የመነጨና ሴት ልጆችም በዚህ አመለካከት ተጽዕኖ ስር ስለሚወድቁ እውነትም ሴቶች ወሲብን የማይወዱ ያስመስላቸዋል። እውነታው ግን በተቃራኒው ነው። የወንዶችና የሴቶች የወሲብ ፍላጎት መጠን እኩል ነው። እንደ ወንዶች ሁሉ ሴቶችም ወሲብን በማድረግም ሆነ ስለ ወሲብ በማውራትና በመስማት ይደሰቱበታል። ቁጥር 2፣ አነስተኛ ብልት ያለው ወንድ ሴቷን ማርካት አይችልም። ይሄ ፍጹም ውሸት መሆኑ ለሚሊዮንኛ ጊዜ ተረጋግጧል። የወሲብ እርካታ ከብልት መጠን ጋር አያያዝም። በእርግጥ ከረጅም ብልት ይልቅ ወፍራም ብልት ለወሲብ እርካታ የተሻለ ሊሆን እንደሚችል ታውቋል። ለዚህም ምክንያቱ የሴቷን የእርካታ ዞን ወይንም G-spot በሚገባ ለመነካካት ወፍራም ብልት የተሻለ እድል ስላለው። ይሄ ማለት ግን አጭር ብልት እርካታን አያመጣም ማለት ግን አይደለም። ቁጥር 3፣ ያላገቡ ወጣት ወንዶች ሁሌም ወሲብ ይፈጽማሉ። አሜሪካ ውስጥ የተደረገ አንድ ጥናት እንደሚያስረዳው ካላገቡት ወጣቶች ይልቅ ያገቡት በርካታ የወሲብ ግንኙነቶችን እንደሚያደርጉ ነው። ጥናቱ ጨምሮ እንደሚለው ምንም እንኳን ያገቡት በተደጋጋሚ ወሲብ የመፈጸም ዕድል ቢኖራቸውም የአንዴ የወሲብ ወቅት መቆያ ጊዜ ግን በአንጻሩ አነስተኛ እንደሆነ ነው። ለምሳሌ አንድ ያላገባ ወጣት በወር 2 ጊዜ ቢፈጽም ለአንዱ የወሲብ ወቅት የሚሰጠው ጊዜ 2 ሰዓትና ከዛ በላይ ሊሆን ሲችል፣ ያገባው ወጣት ደግሞ በወር ውስጥ 4ና 5 ጊዜ ወሲብ ቢፈጽም ለአንዱ የወሲብ ቆይታ ከ15 ደቂቃ ያልበለጠ ጊዜ እንደሚሰጥ ግልጽ ነው። ዞሮ ዞሮ ያገቡት ካላገቡት ይልቅ በተደጋጋሚ ወሲብ የመፈጸም ዕድል አላቸው። ቁጥር 4፣ ከፍቅረኛ ጋር የሚደረግ ወሲብ ሁሌም እንደ መጀመሪያው አይሆንም። ፍቅረኞች በፍቅር ሂደታቸው እየተግባቡ በሄዱ ቁጥር የወሲብ ሕይወታቸውም እየጣፈጠ መሄዱ እሙን ነው። ከዚህ በተጨማሪም ወሲብ አካላዊ ግንኙነት ብቻም ሳይሆን ስነ ልቦናዊ ጭምር መሆኑ ግልጽ ነው። ሁሌም በእነዚህ ጉዳዮች ዙሪያ መግባባት ካለ ወሲብም ማራኪ ይሆናል። ከዚህ በተጨማሪም ምናልባት በአንዳንድ ሰዎች ላይ ሊታይ እንደሚችለው ስልቹነት ያለበት ተፈጥሯዊ ባህሪ ካለ ከፍቅረኛ ጋር በመነጋገርና በመመካከር የተለያዩ የወሲብ ስልቶችን መጠቀም እንዲሁም ለየት ያሉና ወሲብ ቀስቃሽ ፊልሞችንም ሆነ መጽሔቶችን መመልከት ወሲብን የበለጠ እንዲጣፍጥ ያደርገዋል። በአጠቃላይ አዳዲስ የፍቅር አውድን በመፍጠርና የወሲብ ሁኔታንም በአንድ አቅጣጫ በተደጋጋሚ ከማድረግ ይልቅ ለየት ባለና በማይጎዳ መልኩ መፈጸም የበለጠ ጣፋጭ ያደርገዋል። ቁጥር 5፣ ራስን በራስ ማርካት ወይንም ግለ ወሲብ ጥሩ የወሲብ ሁኔታ እንዲኖር አያደርግም። ብዙ ኤክስፐርቶች እንደሚያምኑት ግለ ወሲብ የወሲብ ሕይወትን እጅግ የተሳካ በማድረግ እንደሚረዳ ነው። ለምሳሌ ራስን በራስ በማርካት ወቅት የዘር ፈሳሽን እንዴት መቆጣጠር እንደሚቻል በሚገባ ለማወቅ ይረዳል። ከዚህም ሌላ ምናልባት የወሲብ ተጓዳኝ ለወሲብ ዝግጁ ባልሆኑበት ወቅት ለምሳሌ በወር አበባና በወሊድ ወቅት ራስን በራስ ማርካት ሌላ የወሲብ ተጓዳኝ ፍለጋን ከማሳደድ እጅጉን ይታደጋል። በእርግጥ እስካሁን ይህ ነው የተባለና ሙሉ በሙሉ የተረጋገጠ ጥናት ባይኖርም ግለ ወሲብ በተለይ ሁሌም በተደጋጋሚ የሚደረግ ከሆነ የራስ ምታት፣ የአይን ብዥታና እንዲሁም ትኩረት የማጣት ስሜቶችን ሊያስከትል ግን ይችላል። ቁጥር 6፣ ወሲብ እጅግ ጣፋጭ የሚሆነው ባልተለመደ አኳኋን ሲፈጸም ነው። ያልተለመደ የወሲብ ስልት ምንጊዜም አካላዊና ስነ ልቦናዊ ህመም ማምጣቱ የተለመደ ነው።
አንዳንድ ወንዶች የሴት ጓደኛቸውን የወሲብ ወቅት ስቃይ በማባባስና እሱንም በመመልከት ከመጠን ያለፈ የሚደሰቱ አሉ። ነገር ግን እውነተኛ የወሲብ እርካታ አለ የሚባለው ሁለቱም በኩል ሲደሰቱበት ብቻ ነው። ወሲብንም የበለጠ ምቹ የሚያደርጉት ነገሮች በፊልምና በመጽሔት የሚታዩት የወሲብ ስልቶችን መጠቀም ሳይሆን ሁለቱም ፍቅረኛሞች የተስማሙበትና ሁለቱንም በኩል ሊያረካ በሚችል መልኩ ሲከናወን ብቻ መሆኑ በጣም ግልጽ ነው። ቁጥር 7፣ በወሲብ ወቅት አንድ ላይ ማለትም በተመሳሳይ ጊዜ መርካት ይመረጣል። አንዱን ብቻ የሚያረካ የወሲብ ሕይወት ጎዶሎ ነው። በጥቅሉ በየትኛውም ወቅት ይሁን ሁለቱም ጾታዎች በወሲብ እርካታን ማግኘት አለባቸው። በአንዳንድ ጥንዶች ዘንድ በአንድ ላይ የመርካት ሁኔታ ይታያል። በአንዳንዶቹ ደግሞ በተለይም ወንዱ የመቅደም ሁኔታ አለ። ምንም እንኳን አንድ ላይ መርካት ተመራጭ ነው ሊባል ቢችልም የራሱ ችግሮችም አሉበት። በወሲብ ወቅት የሚኖሩ የእርካታ አይነቶች የተለያዩ እንደመሆናቸው ለምሳሌ ወንዱ ቀድሞ ከረካ የፍቅረኛውን የእርካታ ሁኔታ በማየት የሚያገኘውን ደስታ ሊያስቀርበት ይችላል። ለሴቷም ቢሆን ተመሳሳይ ነው። ዞሮ ዞሮ ግን ለጤናማ ወሲብ የሁለቱም እርካታ ወሳኝ ነውና እሱ ላይ የበለጠ ትኩረት ማድረግ ይመረጣል እንላለን። ቁጥር 8፣ በወር አበባ ወቅት ወሲብ መፈጸም ጎጂ ነው። ይሄ ጥሩ አይነቱ በጎ አተያይ ነው። ምክንያቱም ከወር አበባ በፊትና በኋላ እንዲሁም በወር አበባ ወቅት የሚደረግ ወሲብ ከጥቅሙ ይልቅ ጉዳቱ ስለሚያመዝን። ምክንያቱም የሴቷ ብልት ከምን ጊዜውም በበለጠ ለብልት ኢንፌክሽን የመጋለጥና ለተለያዩ በሽታዎችም ሊዳርጋት እንዲሁም ወንዱንም ቢሆን ለእነዚህ አይነቱ በሽታዎች ተጋላጭ ሊያደርገው የሚችልበት አጋጣሚ ይሄው የወር አበባ ወቅት በመሆኑ ነው። በእርግጥ አንዳንድ ሰዎች እርግዝናን ለመከላከል ሲሉ በዚህ ወቅት ወሲብ መፈጸምን ይሞክራሉ። ነገር ግን የሴቶች ስሜትም ቢሆን በአብዛኛው በዚህ ወቅት ለወሲብ ዝግጁ ስለማይሆንና በአጠቃላይ በወር አበባ ወቅት ወሲብ መፈጸም ለተለያዩ በሽታዎች የማጋለጥ እድሉም ከፍተኛ ስለሆነ ባይደረግ ይመረጣል። ቁጥር 9፣ ጥቁር ወንዶች ከነጮች ይልቅ ትልቅ ብልት አላቸው። ምንም እንኳን ሙሉ በሙሉ የተረጋገጠ ማስረጃ ባይኖርም የጥቁር ወንዶች ብልት መጠን ከነጮች በመጠኑ ተለቅ ያለ እንደሆነ ታውቋል። የነጮች ደግሞ ከኤሽያውያን በመጠኑም እንደሚበልጥ ይታወቃል። ዞሮ ዞሮ የብልት ማነስና መጥበብ ከእርካታ ጋር ሊያገናኘው የሚችል ምንም ነገር እንደሌለ ግልጽ ሲሆን፣ በአጠቃላይ ግን በአማካኝ የቆመ የወንድ ብልት መጠን ከ5 እስከ 7 ኢንች ይደርሳል። በጣም የተጋነነ ትልቅ ወይንም ትንሽ ብልት መኖር በመጠኑም ቢሆን ችግር ስለሚኖረው የቀዶ ጥገና ሕክምና በማድረግ ማስተካከል እንደሚቻልም ይታወቃል። ቁጥር 10፣ ወሲብን በተደጋጋሚ ማለም የወሲብ ችግር መኖርን ያመላክታል። እንዲያውም ከዚህ በተቃራኒ መልኩ ወሲብን ማለም ወደፊት ለሚገጥምም ሆነ አሁን ላለ የወሲብ ሕይወት እጅግ ጠቃሚ መሆኑ የታመነ ነው። በተለይም ወሲብን በህሊናቸው የሚያልሙ ወንዶች በአብዛኛው የወሲብ ችግር እንደሌለባቸው ታውቋል። ከዚህ በተጨማሪም የተለያዩ የወሲብ ህልሞችን የሚያልሙ ወንዶች እውነተኛውን ወሲብ በቀላሉ መፈጸም ይችሉ ዘንድም እግረ መንገዳቸውን እየተለማመዱት በመሆኑ ሊበረታቱበት እንደሚገባ ብዙ ጥናቶች ጠቁመዋል። ከዚህ በተጨማሪም ከፍቅረኛ ውጪ ሌላ ሴትን ወይንም ወንድን በወሲብ ማለምም የያዙትን የወሲብ ሕይወት ከማጠናከር ባለፈ ሌላ ጎጂ ጎን እንደሌለውም ታውቋል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።